ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ጌታ በብዙ እየረዳን እየደገፈን ብዙ እየሰራን ያለ ነው። Gospel of Samaritan ን እየደገፋችሁ ያላችሁ አብራችሁን ያላችሁ ሰዎች ሁላችሁንም ማመስገን እፈልጋለሁ። አሁን ዛሬ እግዚአብሔር የሚያስተምረን ነገር ወደ እናንተ ይዤ መጥቻለሁ። ዛሬ ትልቅ ነገር እንደምትማሩና እንደምትጠቀሙ አምናለሁ። ጌታ ብዙ እንደሚናገረን አምናለሁ። ስለዚህ ዛሬ እንድታስተውሉ እፈልጋለሁ። የተሰጠንን ነገር value ን ማወቅ መቻል አለብን። እነዛ ሰዎች የተሰጣቸው ጸጋ ነበር። አጋንንትን እያስወጡ ነበር፣ ደዌዎችን እየፈወሱ ነበር። ኢየሱስ ግን አያውቃቸውም። ለምን? ያንን ነገር የሚጠቀሙበት ጥበብ የላቸው። ያንን ነገር የሚጠቀሙበት እውቀት የላቸውም። መገለጥ አላቸው፣ የጸጋ ስጦታ አላቸው። ጸጋው ግን የላቸውም፣ ጥበቡ ግን የላቸውም፣ እውቀቱ ግን የላቸውም። ስለዚህ ዋናው ነገር ደዌን ከመፈወስ መጀመሪያ ደዌን ከመፈወስ የሚቀድመው፣ አጋንንትን ከማስወጣት የሚቀድመው፣ ትንቢትን ከመናገር የሚቀድመው ነገሩን ማወቅ ነው። ጸጋውን ማወቅ ነው። ያንን ጥበብ መከተል ነው። ያንን ጥበብ መቀበል ነው። ስለ ጸጋ ስጦታው የጸጋ ስጦታውን ከማን እንደተቀበለ ማወቅ ነው። እሱ ነው መንገዳችንን እስከ መጨረሻው እንድንሄድ የሚያደርገን። ይሄ ጥበብ ሲኖረን ነው። ይሄ ጥበብና ይሄ እውቀት ሲኖረን ነው የምናውቀው። ነገሮችን መምራት፣ ማስተካከል፣ በ wisdom መመላለስ ስንጀምር ነው። ስለዚህ የጸጋ ስጦታና ጸጋን መለየት መቻል አለብን አንደኛ። ሁለተኛ ደግሞ የተቀበልነው የጸጋ ስጦታችን ዋስትናችን አይደለም። ነገሩን በጥበብ ማወቅ መቻል አለብን። መጀመሪያ እውቀቱ ሊኖረን ይገባል መጀመሪያ። ስለዚህ የእግዚአብሔር ቃል አንድ ቦታ ጨምረን እናንብና እንቀጥላለን። ምሳሌ 1:7 ላይ፣ ምሳሌ 1:7 ላይ የእግዚአብሔር ቃል የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ሰነፎች ግን ጥበብንና ተግሣጽን ይንቃሉ። ምን ይላል እዚህ ጋር? የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ሰነፎች ግን ጥበብንና ተግሣጽን ይንቃሉ። So ስለ ጥበብ ነው እያወራን ያለነው። ስለ ጥበብ ነው እያወራን ያለነው። ስለዚህ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይለናል የእግዚአብሔር ቃል። ስለዚህ ጥበብ የሚጀምረው የጥበብ ዋናው መንገድ የጥበብ ዋናው መጀመሪያው ህይወታችን ላይ ጥበብን ማወቅ ስንፈልግ፣ ጥበብን መቀበል ስንፈልግ እግዚአብሔርን ከመፍራት ነው የምንጀምረው ማለት ነው። እግዚአብሔርን መፍራት የሌለበት እውቀት፣ እግዚአብሔርን መፍራት የሌለበት ጥበብ፣ እግዚአብሔርን መፍራት የሌለበት የጸጋ ስጦታ መገለጥ ጥበብ አይደለም፣ ጥበብ አይደለም። ስለዚህ የትኛውም ጥበብ የጥበቡ መጀመሪያ መሆን ያለበት እግዚአብሔርን መፍራት ነው። የትክክለኛ ጥበብ ዋናው መንገድ መጀመሪያው እግዚአብሔርን መፍራት ነው። ለዛ ነው እዚህ ጋር ምሳሌ ላይ የሚለን የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ሰነፎች ግን ጥበብንና ተግሣጽን ይንቃሉ። So ጥበበኛ ለመሆን የምትፈልጉ ከሆነ፣ ሰነፎች አለመሆን የምትፈልጉ ከሆነ እግዚአብሔርን ከመፍራት ነው የምትጀምሩት ጥበብን። የዓለም ጥበብ አለ፣ የዓለም ጥበብ አለ። ሰለሞን የነበረው ጥበብ አለ። ሰለሞን እግዚአብሔር የሰጠው ጥበብ አለ። በዓለም ላይ የተገለጠ ጥበብ አለ። በዓለም ላይ በእውቀት የምንቀበለው ጥበብ አለ። ግን አሁን እያወራን ያለነው ስለ እሱ አይነት ጥበብ አይደለም፣ ስለ መንፈሳዊ ጥበብ። የምድራዊ ጥበብ በእውቀት ልናገኘው እንችላለን። Data information ይሆናል፣ information knowledge ይሆናል፣ knowledge ደግሞ wisdom ይሆናል እየተባልን የተማርነው እንትን ላይ የዓለም ጥበብ ላይ የምንሰበስበው data information ይሆናል። Information ኑ ደግሞ knowledge ይሆናል። ኖሌጁ ደግሞ እውቀት ጥበብ ይሆናል እያሉ ነው ያስተማሩ። ነገር ግን አሁን እያወራን ያለ ነው ይሄ የምድራዊን ጥበብ ሳይሆን እሱ በትምህርት አሁን ባልኳችሁ በ data በ information ምናምን የሚመጣ ነው።
ይሄ መንፈሳዊ ጥበብ ወይም ደግሞ መንፈሳዊ እውቀት ግን የሚጀምረው መጀመሪያው እግዚአብሔርን በመፍራት ነው። እግዚአብሔርን በመፍራት ያልጀመረ የትኛውም ጥበብ፣ የትኛውም እውቀት፣ የትኛውም ነገር ውሸት ነው። ውሸት ነው። ትክክለኛ ጥበብ አይደለም። ትክክለኛ መንፈሳዊ ጥበብ አይደለም። So እግዚአብሔርን ከመፍራት የሚጀምር ጥበብ ከሆነ ግን ትክክለኛ ጥበብ ነው። ስለዚህ ጥበብ ማለት መጀመሪያ እግዚአብሔርን አውቆ ከዛ በኋላ እሱን መፍራት፣ እሱን መፍራት። ስለዚህ በህይወታችሁ ላይ መንፈሳዊ ጥበብን የምትፈልጉ ሰዎች ዛሬ እግዚአብሔር እንዲህ ይላችኋል፣ እኔን ከመፍራት ጀምሩ፣ ትክክለኛው ጥበብ እሱ ስለሆነ ይላችኋል። እግዚአብሔርን በመፍራት ያልተጀመረ የትኛውም አገልግሎት፣ እግዚአብሔርን በመፍራት ያልተጀመረ የትኛውም መንገድ እሱ በትክክለኛ ጥበብ እየሄደ አይደለም። በትክክለኛ መንገድ እየሄደ አይደለም። ህይወታችሁን check አድርጉ። አብዛኛው ሰው ያው ሁላችንም ኃጢአተኞች ነን አይደል? እና እግዚአብሔርን በመፍራት ከጀመርን ግን መንገዳችን ይስተካከላል። ከዚህ በፊት የኖራችሁት ህይወት፣ ከዚህ በፊት እያደረጋችሁት የነበረው ነገር እግዚአብሔርን ባለመፍራት ከሆነ ዛሬ መንገዳችሁን አስተካክሉ። እኔ ህይወቴ ላይ በጣም ስለጠቀመኝ ነው ይሄ ቃል። የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለው። So አንዳንድ ሰዎች ሰዎች አያዩኝም ብለው የሚያደርጉት ነገር አለ። ሁላችንም ማለት መንፈሳዊ ሰዎችም እንሁን ዓለማዊ ሰዎችም እንሁን ይህንን መንገድ አልፈነዋል። ይህንን መንገድ አልፈነዋል። ምን አይነት መንገድ ነው? ሰው አያየኝም ብለን ያደረግናቸው ብዙ ነገሮች አሉ። ያደረግናቸው ብዙ ነገሮች አሉ። ስለዚህ እግዚአብሔር እንደሚያየን ወይም ደግሞ ይሄ ጥበብ እግዚአብሔርን የመፍራት ጥበብ ቢኖረን ሰው አየኝ አላየኝ ሳይሆን እግዚአብሔር ሁሉም ቦታ ስላለ፣ ሁሉም ቦታ ስለሚገኝ፣ ሁሉም ቦታ ያለውን ነገር ስለሚያይ ብለን ነገሮቻችንን አናደርግ። ምክንያቱም እግዚአብሔርን ያሳዝናል ብለን ስለምናስብ፣ እግዚአብሔርን ስለምንፈራ፣ የመጀመሪያው ጥበብ እኛ ህይወት ላይ ስላለ፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለው ጥበብ እኛ ጋር ካለ ፓስተራችን ስላላየን አይደለም የሆነ ነገርን ማናደርገው። ቤተሰቦቻችን ስላላዩን አይደለም የሆነ ነገርን የምናደርገው። ከዚህ በፊት ብዙ ነገሮችን ተሳስተን ሊሆን ይችላል። ዛሬ ግን እግዚአብሔር በትልቅ መረዳት እያስረዳን ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። So ከቤተሰባችን ይልቅ፣ ከፓስተራችን ይልቅ ሁል ጊዜ ከኛ ጋር ያለውን እግዚአብሔርን መፍራት ስንጀምር ነው ጥበባችን የሚጀምረው፣ ጠቢብ መሆናችን የሚጀምረው። ቤተሰባችንን አይተን የማናደርገውን ነገር፣ ቤተሰባችንን አይተን የማናደርገውን ነገር ቤተሰባችን ሳይኖር የምናደርገው ከሆነ ከእግዚአብሔር የበለጠ ቤተሰባችንን እየፈራን ነው ማለት ነው። እግዚአብሔር ሁሉም ቦታ የሚገኝ፣ ሁሉንም ነገር የሚያይ አምላክ ነው። ሁሉንም ነገር የሚያይ አምላክ ነው። ስለዚህ የሚያሳስበን እግዚአብሔር ሁሉም ቦታ ስለሚገኝ ያየኛል፣ ስለዚህ ይህንን ነገር አላደርገውም ብለን ያንን ነገር ላለማድረግ ስንወስን የትክክለኛው የእግዚአብሔርን መፍራት ጥበብን ተቀብለናል። የጥበብን መጀመሪያ ተቀብለናል ማለት ነው። የጥበብን መጀመሪያ ተቀብለናል ማለት ነው። ስለዚህ ዛሬ ህይወታችሁ ላይ፣ ዛሬ መንገዳችሁ ላይ ሰዎችን፣ አገልጋዮችን፣ በዙሪያችን ያሉትን ነገሮች ፈርተን ፈርተን የማናደርጋቸውን ነገሮች ብቻችንን ስንሆን ግን የምናደርጋቸው ከሆነ እግዚአብሔርን እየፈራን አይደለም፣ ወይም ደግሞ የጥበብ መጀመሪያ የለንም ማለት ነው። የጥበብ መጀመሪያ እግዚአብሔርን መፍራት ስለሆነ ለዛ ነው የእግዚአብሔር ቃል መዝሙረ ዳዊት ምዕራፍ 14 ቁጥር 1 ላይ እንዲህ ይላል፣ ሰነፍ በልቡ አምላክ የለም ይላል። ሰነፍ በልቡ አምላክ የለም ይላል። አምላክ የለም ብሎ የሚያስብ ሰው እግዚአብሔርን አይፈራም። So ማለት የሌለን ነገር አትፈሩትም አይደል? የሌለን ነገር አታከብሩትም።
የጥበብ መጀመሪያ እግዚአብሔርን መፍራት ሲሆን የስንፍና መጨረሻ ደግሞ እግዚአብሔር የለም ብሎ ማሰብ፣ እግዚአብሔር አያየኝም ብሎ ማሰብ። ስለዚህ የትኛውን ቦታ ስትመላለሱ፣ የትኛውን ቦታ ስትሄዱ፣ የትኛውንም ውሳኔ ስትወስኑ የሰነፍን ሳይሆን የጠቢብን መንገድ መምረጥ ከፈለጋችሁ እግዚአብሔርን ከመፍራት ነው መጀመሪያ ያለባችሁ። እግዚአብሔርን ከመፍራት ነው መጀመሪያ ያለባችሁ። እግዚአብሔር የለም ይላል እንጂ እግዚአብሔርን አይፈራም። እግዚአብሔርን አይፈራም። ስለዚህ እግዚአብሔርን ሳንፈራ የወሰንናቸው ውሳኔዎች፣ ያደረግናቸው ነገሮች ስንፍናችንን ነው የሚያሳዩት። ጠቢብ አለመሆናችንን፣ እውቀት ማጣታችንን ነው የሚያሳዩት። የእግዚአብሔር ቃል ሲናገር ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። ስለዚህ የሚያጠፋን አንደኛው መንገድ፣ ከእግዚአብሔር መንግስት የሚያርቀን አንደኛው መንገድ አለማወቅ ወይም ደግሞ ጥበብን ማጣት ነው። አለማወቅ ወይም ጥበብን ማጣት ነው። ስለዚህ ማወቅ የሚባለው ነገር እንዳንጠፋ፣ ጥበብ የሚባለው ነገር እንዳንጠፋ ኢየሱስ ነው ያለው። By the way ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ያለው። ስለዚህ ትክክለኛውን ጥበብ ለማወቅ እግዚአብሔርን ከመፍራት ነው የምንጀምረው ማለት ነው። ትክክለኛውን እውቀት ለማወቅ እግዚአብሔርን ከመፍራት ነው የምንጀምረው ማለት ነው። እግዚአብሔርን መፍራት ብለን ይሄን ያህል ካወራን ደግሞ እግዚአብሔርን መፍራት ብለን ይሄን ያህል ካወራን የምትፈሩትን ሰው ምንድን ነው የምታደርጉለት የሚለውን እናውራ። የጥበብ መጀመሪያ እግዚአብሔርን መፍራት ነው ብለናል። እግዚአብሔርን መፈለግ ነው፣ እግዚአብሔርን መከተል ነው ብለናል። ስለዚህ ይሄንን ስንል እግዚአብሔርን መፍራት ነው ስንል የምንፈራውን ሰው ምንድን ነው የምናደርግለት? አንደኛ እንታዘዘዋለን። ሁለተኛ ሁሉንም ነገር እናሳውቀዋለን። የምትፈሩትን ሰው ለሱ ምንም ነገር ሳትናገሩ ምንም አይነት ውሳኔ አትወስኑ። ለምሳሌ በጣም የምትፈሩት family ከሆነ፣ family ያችሁን ከሆነ፣ እናታችሁን ወይም አባታችሁን ከሆነ ምንም አይነት ውሳኔ ስትወስኑ፣ የትም ለመሄድ ስታስቡ፣ የትኛውንም ነገር ለማድረግ ስታስቡ መጀመሪያ ለ family ያችሁ ነው የምታሳውቁት። የእነሱን ፍቃድ ትጠይቃላችሁ። የእነሱን ፍቃድ ትጠይቃላችሁ። አይሆንም ካላችሁ አታደርጉት፣ ይሆናል ካላችሁ ደግሞ ታደርጉታላችሁ። ስለዚህ እግዚአብሔርን መፍራት ለእግዚአብሔር ሁሉን መስጠት ማለት ነው። እግዚአብሔር ያላለን ቦታ ላይ አለመገኘት ማለት ነው። እግዚአብሔር ያልወሰነው ውሳኔ ላይ አለመግባት ማለት ነው። ቤተሰባችን የሚከለክለን ቦታ፣ አትሂዱ አታድርጉት የሚሉን ቦታ ስለማይጠቅመን ነው። ስለዚህ ያንን permission ስንጠይቅ ከከለከሉን አናደርገውም። ቤተሰባችንን መፍራታችን አንደኛ፣ ሁለተኛ ማክበራችን፣ ሶስተኛ መውደዳችን የሚታይበት የሚገለጥበት አንዱ መንገድ ነው። ስለዚህ እግዚአብሔርን ስንፈራ፣ እግዚአብሔርን ሳናማክር፣ እግዚአብሔርን ሳንጠይቅ የምንወስነው ውሳኔ አይኖርም። ምክንያቱም እግዚአብሔርን ስለምንፈራው፣ ስለምንወደውና ስለምናከብረው። ስለዚህ ህይወታችሁ ላይ የትኛውንም ውሳኔ ስትወስኑ እግዚአብሔርን ማማከርና እግዚአብሔርን መጠየቅ መቻል እግዚአብሔርን የመፍራት አንደኛው ምልክት ነው። የጥበብ አንደኛው ምልክት ነው። አብዛኛው ሰው እግዚአብሔርን ሳያማክር ብዙ ነገር ውስጥ ይገባና ብዙ ነገሮችን ካጣ በኋላ እግዚአብሔር ላይ blame ያደርጋል። እግዚአብሔርን ይከሳል። ለምን እንዲህ ሲሆን ዝም ትላለህ ይላል። መጀመሪያ ጠይቃችሁታል? መጀመሪያ መንገዴ ይሄ ነው ብሏችኋል? በዚህ በኩል ሂዱ ብሏችኋል?
አስተውሉ። ዳዊት የትኛውንም ጦርነት ሲያደርግ፣ የትኛውንም ነገር ሲያደርግ እግዚአብሔርን ይጠይቃል። በህይወታቸው successful የሆኑ፣ ጠቢብ የሆኑ ሰዎች እግዚአብሔርን ሳይጠይቁ ምንም አይነት ነገር አያደርጉ። እግዚአብሔርን ሳያማክሩ ምንም አይነት ነገር አይወስኑም። ስለዚህ በህይወታችሁ ብዙ ነገር lose ያደረጋችሁ ሰዎች የእግዚአብሔር መንገድ እንደሆነ፣ የእግዚአብሔር ቦታ እንደሆነ ስላልጠየቃችሁ። እግዚአብሔር ነግሯችሁ የምትሄዱበትን መንገድ አትከስሩበት። ይሄ ነው አላማዬ፣ ይሄ ነው እቅዴ ብላችሁ ጠይቃችሁት፣ አዎ በቃ ይሄ ነው ሀሳቤ ካላችሁ እዛ ውስጥ ከገባችሁ አትከስሩ። እግዚአብሔርን ሳትጠይቁት፣ እግዚአብሔር ደግሞ የማይሆን ከሆነ እናንተ ባትጠይቁትም በተለያየ መንገድ ይሄ የኔ መንገድ አይደለም ብሎ ይናገራችኋል። ይሄ የኔ መንገድ አይደለም ብሎ ይናገራችኋል። ስለዚህ ህይወታችሁ ላይ ዛሬ እንድታስተውሉ እፈልጋለሁ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን ስትፈሩት ደግሞ ትነግሩታላችሁ፣ ታስፈቅዱታላችሁ፣ ሁሉን ነገር ትሰጡታላችሁ፣ ሁሉን ነገር ታሳዩታላችሁ። እንደዛ ካላደረጋችሁ እግዚአብሔርን እየፈራችሁ አይደለም። እግዚአብሔርን እየፈራችሁ ካልሆነ ደግሞ የመጀመሪያው ጥበብ የላችሁ ማለት ነው። ትክክለኛው ጥበብ የላችሁ ማለት ነው። ስለዚህ እግዚአብሔርን መፍራት የመጀመሪያው ጥበብ። እግዚአብሔርን የሚፈራ ሰው ደግሞ ሁሉንም ነገር ለእግዚአብሔር የሰጠ ሰው፣ እግዚአብሔርን የሚያማክር ሰው ነው። እግዚአብሔር ውጣ ሲለው የሚወጣ፣ እግዚአብሔር አትውጣ ሲለው የሚቀመጥ፣ የትኛውም ውሳኔዎቹ እራሱ ደስ ስላለው የማይወስን፣ የትኛውንም ተግባሮቹ በራሱ ፍላጎትና በራሱ ምቾት የማይወስን፣ ስለሚፈራው እግዚአብሔርን ስለሚወደው ስለሚያከብረው ጥቂቷንም ነገር ለሱ አሳውቆ ለሱ ተናግሮ የሚያደርግ ሰው ነው። ስለዚህ እግዚአብሔር ዛሬ ትልቅ ነገር እንዳስተማራችሁና እንዳላችሁ አምናለሁ። ትልቅ ነገር እንዳላችሁና እንዳስተማራችሁ አምናለሁ። ስለዚህ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ትንሽ revise እናድርገው ከመጀመሪያው ጀምሮ ያወራነው። የጥበብና የመገለጥ መንፈስ እንዲሞላባችሁ እለምናለሁ ይላል ጳውሎስ። የጥበብና የመገለጥ፣ የእግዚአብሔርን ማወቅ፣ ከዛ በኋላ የጥበብ፣ ከዛ በኋላ የመገለጥ። ስለዚህ ማወቅ እውቀቱ ሊኖረን ይገባል ብለናል። እውቀቱ ሊኖረን ይገባል። መጀመሪያ እውቀቱ ሊኖረን ይገባል። ከእግዚአብሔር የምንቀበለው መንፈሳዊ ዓይኖቻችን ቢበሩ፣ መንፈሳዊ ነገሮቻችን ቢከፈቱ፣ ከእግዚአብሔር ትልቅ ነገር ብንቀበል፣ የተቀበልነውን ነገር ካላወቅነው፣ ጥበቡ ከሌለን፣ የእሱ ጥበብ የተቀበልነው ነገር የምናውቅበት ጥበብ ከሌለን ከንቱ እንደሆነ፣ የተቀበልነው ነገር ማየታችን መገለጡ የጸጋ ስጦታው ብዙ ነገሮች ዋናው የሚቀድመው ጥበብ እንደሆነ፣ ያንን ነገር ማወቅ እንደሆነ አውርተናል። ሁለተኛው ደግሞ የጥበብ መጀመሪያ እግዚአብሔርን መፍራት እንደሆነ አውርተናል። እግዚአብሔርን መፍራት የጀመረ ሰው፣ ህይወቱ ላይ እግዚአብሔርን መፍራት ያለ ሰው ጠቢብ ሰው ነው። መንፈሳዊ ጥበብ፣ የትኛው መንፈሳዊ ጥበብ የሚጀምረው እግዚአብሔርን ከመፍራት ስለሆነ፣ ከዛ በኋላ ደግሞ ምን አለ? እግዚአብሔርን የሚፈራ ሰው ለእግዚአብሔር የሚታዘዝ፣ እግዚአብሔርን የሚሰማ፣ በራሱ የማይወስን፣ በራሱ መንገድ የማይሄድ ሰው ነው። ስለዚህ ዛሬ ስለ ጥበብ እግዚአብሔር ትልቅ ነገር እንዳስተማራችሁ አስባለሁ። የመጀመሪያው ጥበብ ነገሮችን መንፈሳዊ ዓለም ላይ ጌታ ሆይ ግለጥልኝ፣ ጌታ ሆይ ይህንን አድርግልኝ ከማለታችን በፊት የምንቀበለው የሚያደርግልንን ነገር እኛ ጋር ከመምጣቱ በፊት ማወቅ መቻል አለብን። ያወቅነውን ነገር እንጠቀምበታለን፣ እንገለገልበታለን። ያ ነገር ወስዶ fail እንድናደርግ አያደርገንም። በጥበብ ከሆነ፣ በጥበብ የተያዘ ከሆነ፣ በእውቀት የተያዘ ከሆነ። ስለዚህ እግዚአብሔር ትልቅ ነገር እንደተናገራችሁ አምናለሁ። ይሄንን ቪዲዮ share አድርጉ፣ subscribe አድርጉ። ወንጌልን ከኛ ጋር ማስፋትና መስራት የምትፈልጉ ከታች ባለው link እየገባችሁ እኛን join ማድረግ ትችላላችሁ። ይህንን መልእክት share አድርጉ። ጌታ ኢየሱስ ዘመናችሁን ይባርክ። በሚቀጥለው ሳምንት ደግሞ በሌላ ክፍል እና በሌላ ሀሳብ እንገናኛለን። ጌታ ኢየሱስ ይባርካችሁ። ተባረኩ።